በ1978 ዓመተ ምህረት በተባበሩ መንግስታት ድርጅት የትምህርት የሳይንስና የባህል ድርጅት ዩኔስኮ በዓለም ቅርስነት የተመዘገበው የሰሜን ተራሮች ብሔራዊ ፓርክ 412 ስኩዌር ኪሎ ሜትር መሬት የሚሸፍን ሲሆን ከባህር ወለል በላይ ከ1900 እስከ 3926 ሜትር ከፍታ ላይ ይገኛል። የሰሜን ተራሮች ብሔራዊ ፓርክ በ1996 ዓመተ ምህረት በተለያዩ ምክንያቶች በደረሰበት የመጥፋት ስጋት ምክንያት በዓለም የትምህርት የሳይንስና የባህል ድርጅት የአደጋ መዝገብ ውስጥ ተመዝግቦ ነበር። ይሁን እንጂ ፓርኩን ወደ ነበረበት ሁኔታ ለመመለስ በተሰሩ ስራዎች ቀድሞ ወደ ነበረበት የዓለም ቅርስነትና ከስጋትና ከአደጋ ውጭ ሆኖ በ2009 ዓመተ ምህረት ተመዝግቧል። የሰሜን ተራሮች ብሔራዊ ፓርክ በውስጡ ዋልያንና የሰሜን ቀበሮን ጨምሮ በርካታ ብርቅዬና በኢትዮጵያ ውስጥ ብቻ የሚገኙ የዱር እንስሳትና የወፍ ዝርያዎችን ብሎም እጽዋትን አቅፎ የያዘ የሀገር ሀብት ነው። ፓርኩ በደረሰበት የቃጠሎ አደጋም የፓርኩ ወደ 400 ሄክታር የሚጠጋ የተቃጠለ ሲሆን በውስጡ የሚገኙ የተለያዩ እንስሳትና የወፍ ዝርያዎች እየሸሹ ይገኛሉ። እጽዋቱን በመቃጠል ላይ ናቸው። ይህን የሀገር ብሎም የዓለም ሀብት የሆነ ፓርክ ለመታደግ የአካባቢው ነዋሪዎች ርብርብ እያደረጉ ቢሆንም እሳቱን ለመቆጣጠር ከፍተኛ ኃይልና መሳሪያ ያስፈልጋል። የሰሜን ተራሮች ብሔራዊ ፓርክ የተጋረጠበት አደጋ በፍጥነት ማስቆም ካልተቻለና መንግስትም ሆነ መላው ሕብረተሰብ በመረባረብ እሳቱን በቁጥጥር ስር ማዋል ካልተቻለ ፓርኩ ከዓለም የቅርስ መዝገብ መሰረዙ የማይቀር ጉዳይ ነው።